በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰኔ ጎልጎታ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት እናምናለን። ልመናዋ ክብሯ የልጇ ቸርነት ከሁላችን ጋር ይኑር ለዘላለሙ አሜን። አምላካችን የወለደች በውስጠ በአፏ ንጽሕት የምትሆን የብርሃን እናቱ እመቤታችን አጋዕዝት ማርያም በሰኔ 21 ቀን በጎልጎታ ይሁም የጌታችን የመድኃኒታችን የኢየሱስ ክርስቶስ መካነ መቃብር በሚሆን እንዲህ ስትል የጸለየችው ጸሎት ይህ ነው። ልጄ ወዳጄ ጌታዬ አምላኬና ንጉሴ ኢየሱስ ክርስቶስ ሆይ፣ ሰውን ለማዳን ስትል በፈቃድህ ከኔ ተወለድክ፣ ጡቶቼንም ጠባህ። በግዕዝ ሕፃናት ብታድግም ሰማይና ምድርን አይችሉህም፣ እንኳን የዓለም ዳርቻም አይወስኑ። ቀላያት አብርሃት ከጥልቀታቸው የተነሳ የክረምት ማዕበል በእፍኝህ አይሞሉም። ኃይላት መላእክት ቢሆኑም ወደ አንተ ሊቀርቡ አይችሉም። አቤቱ እኔ እናትህና ገረድህ የምሆን በማኅፀኔ በ9 ወር ከ5 ቀን ተሸክሜሃለሁና ጡቶቼንም 4 ዓመት እየጠባህ አድገሃልና እለምንሃለሁ፣ እማልድሃለሁ። ሄሮድስ በምቀኝነት ሊገድልህ በፈለገ ጊዜ አንተም በጀርባዬ አዝዬ 4 ዓመት አንድ ሀገር ወደ አንዱ ሀገር ተሰድጃለሁና አቤቱ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ ጸሎቴንና ልመናዬን ስማኝ። አቤቱ ማኅፀኔን ዓለም አድርገህ 9 ወር ከ5 ቀን የተሸከምኩህን አቤቱ በቁርና በብርድ ወራት ቤተልሔም ከኔ መወለድህን አስብ። አቤቱ ካንተ ጋር ከሀገር ወደ ሀገር መሰደዴን ስላንተም የደረሰብኝን ጭንቅና መከራ ረሃብና ጥም አስብ። የምለምንህ ለደጋጎች ለጻድቃን ብቻ አይደለም፣ በዚህም ዓለም ሳሉ ስሜን ለሚጠሩ መታሰቢያዬን ለሚያደርጉ አማላጅነቴን ለሚተማመኑ ኃጥአንንም ነው እንጂ። አቤቱ ጸሎቴንና ልመናዬን አስተውል። ካንተ ዘንድ የምሻው የቃሌን ልመና ትሰማኝ ዘንድ ልቦናዬንም ሐሳቤን ትፈጽምልኝ ዘንድ በዚህች ዕለት በዚህች ሰዓት 12 የብርሃን መላእክት፣ 2 የይቅርታ መላእክት፣ 24 የምህረት መላእክት ከኔ ጋር ቁመው ልቦናዬን ይፈጽሙልኝ ዘንድ ላክልኝ። ካንተ ዘንድ የምሻው ቸርነትህን አታርቅብኝ። ልጄ ወዳጄ ሆይ ዓለምን ሳይፈጠር አስቀድሞ ካንተ ጋር በነበረ በባህሪ አባትህ በእግዚአብሔር አብ በቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ ሰማይ፣ ምድር፣ ተራሮችና ኮረብቶች፣ ሰውን፣ መላእክት፣ ፀሐይ፣ ጨረቃና ከዋክብት ሳይፈጠሩ ቀንና ሌሊት ሳይለያዩ በነበረ በእግዚአብሔር ስም ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ የአብ ባህሪ ሕይወት የሆነ ከአብ በተገኘ የአንተም ባህሪ ሕይወት በሆነ ከአንተ ጋር የተስተካከለ ጰራቅሊጦስ በመንፈስ ቅዱስ ከኮከብ መምጣቱ በፊት ካንተ ጋር በነበረ አሁንም ያለ ለዘላለም የሚኖር በአብና በመንፈስ ቅዱስ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ በሰማይ ምድር ሊወስኑ የማይቻላቸው አንተ 9 ወር ከ5 ቀን በተሸከም በማኅፀኔ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ 4 ዓመት ወተታቸውን እየጠባህ እየተመገብክ ባሳደጉ ሁለት ጡቶቼ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ እለ ብዝሃት አዕይንቲሆሙ የተባለ የዘወትር መንበርህ ኪሩቤል በፍርሃት በረዓድ እየተንቀጠቀጡ መንበርህም የሚሸከሙ አንተን ባዘል በጀርባዬ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ ከርጉሙ ከሄሮድስ ፊት ሸሽተህ ወደ ግብፅ አካባቢ እስክንድሪያስ ድረስ በደረሰብኝ ረሃብና ጥም ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ አንተን ይገድሉሃል እያልኩ ሳስብ ከዓይኖቼ እንደ ሰን ውሃ እየፈሰሰ በክብርት ስጋህ ላይ በወረዱት እንባዎቼ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ ምንም ምንም ሊቀርብህ የማይችል አንተን በሳሙ ከንፈሮቼ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ ከአንተ ጋር ቃል በቃል በተነጋገረ አንደበቴ ሱራፌል ከኪሩቤል ድምፅህን በሰምተው ጸንተውም ለመቆም የማይቻላቸውን ጥዑማትን ቃላትህን በሰሙ ጆሮቼ 33 ዓመት ከአውራጃ ወደ አውራጃ ከአንተ ጋር በተመላለሱ እግሮቼ ቃል ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ፣ ልብሱ እሳት ክዳኑ እሳት እየተባለ የምትመሰገን አንተ እሳተ መለኮት ስትሆን በጨርቅ ተጠቅልለህ በተጣልክበት ዋሻ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ፣ መልአክ ምክረህ በሆነ ቅዱስ ሚካኤል አንተን በክብር እወልድ ዘንድ የምወልደውን ዜና ምስራች በነገረኝ በቅዱስ ገብርኤል ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ፣ በምጥ የተያዙ ሴቶች በማኅፀን ይፈታ ዘንድ ስልጣን በሰጠኸው በቅዱስ ሩፋኤል ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ፣ የሰላምና የደህንነት መልአክ በሆነ በኡራኤል መልአክ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ፣ ያዘኑትን የሚያረጋጋ በሰዳካኤል መልአክ፣ ጻድቅና ትሑት በሆነው በሰላትያን መልአክ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ፣ ዙፋንህን በሚሸከሙ አርባዕቱ እንስሳት ኪሩቤል ቅዱስ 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 እግዚአብሔር እያሉ አነዋወርህን በማመስገን በመንበርህ በሚያጥኑ 24 ካህናት ሰማይ ሱራፌል ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ፣ ተልእኳቸውን ለማጥፋት በሚፋጠኑ ዘጠኝ ዘጠኙ ነገድ መላእክት ቃል ኪዳን ትገባልኝ ዘንድ እለምንሃለሁ። ልጄ ወዳጄ ሆይ፣ እልፍ በሆነው በፊት በሚቆሙ፣ እልፍ ሆነው ከኋላ በሚቆሙ፣ እልፍ ሆነው በቀኝህ በሚቆሙ፣ እልፍ ሆነው በግራህ በሚቆሙ መላእክት ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ፣ በመንበርህ ዙሪያ በሚቆሙ እልፍ አእላፍ ትጉሃን መላእክት ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ፣ በሰማይና በምድር ስፋታቸው ደመናው ውስጥ በሚመላለሱ ረቂቃን መላእክት ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ፣ ተራሮችና ኮረብቶች ከፈጠራቸው አስቀድሞም በፀሐይና በጨረቃ ውስጥ በሚመላለሱ ብርሃናቸው መላእክት ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ፣ እሳት ውስጥ በሚመላለሱ እሳታቸውን መላእክት ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ፣ በሰማይ ተድላ በመንበርህ በእግርህ መረጋገጫ በሆነው በምድር ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ፣ ኢየሩሳሌም ሰማያት ሀገር ብርሃን መለኮት በተገለጠበት በደብረ ታቦር ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ፣ በደብረ ዘይት በበዓታ መንግስትህ በደብረ ጽዮን ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ፣ ስርዓተ ጥምቀት ለመመስረት በትህትና ቆምክበት በማዕከለ ዮርዳኖስ ቅዱስ መንፈስና ከአንተ ዘንድ በወጣው ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ፣ በተቸነከሩት እጆችህ እግሮችህ ቅዱስ ሥጋህን በከበሩ ደሙ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ፣ ለሰው ልጅ ስትል በተቀበልከው መከራና ሞት ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ፣ 3 ሌሊት 3 መዓልት በከርሰ መቃብር ባደረክበት ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ፣ አዳምን ከነ ልጆቹ ለማውጣት በአካለ ነፍስ ወደ ሲኦል በመውረድህ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ፣ ሙስና መቃብርን አጥፍተህ በሦስተኛው ቀን ከሙታን ተለይተህ መነሳትህን በታላቅ ምስጋና ወደ ሰማይ ማረግህን ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ፣ ይህንን ዓለም ለማሳለፍ ዳግመኛ በመምጣትህ ነበልባላዊ እሳት በሚጋርድህ በፍጹም በሆነ በአርያም በማደሪያ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ፣ በማይሻረው መንግስትህ በማያልፈው ዘመንህ ጉድለት በሌለበት የደስታ ወንዝ ዝቅ ከፍ አጽንኖ በሌለበት በመንበርህ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ፣ ጻድቃንን ሴቃ በተባለ ስማቸው ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ፣ ጠላትን በሚያሸንፍ በኢያኤል ለጠላት በሚያቃጥል በታድናኤል ስምህ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ፣ ለመናገር በማይቻል በህቡዕ ስምህ፣ ለመተርጎም በማይቻል በክሱት ስምህ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ፣ ሳዶር፣ አላዶር፣ ዳንት፣ ኤድራ፣ ሮዳስ በተባሉ በአምስቱ ትዋንት መስቀል ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ፣ ከኔ ጋር ቁመህ የልቦናዬን ትፈጽምልኝ ዘንድ፣ የተዘጉ በሮች ተከፍተው የሞት ስልጣን ይወገድ ዘንድ፣ የርኩሳን መናፍስት ስልጣን ተሽሮ የጨለማ ኃይል ከሁሉ ቦታ እንደ ሰም ቀልጦ እንደ ውሃ ፈሶ ይቀር ዘንድ፣ ጣዖትም ተደምስሰው የጣዖት ቦታ አዳራሽ ተመዝብረው ተቃጥለው ይጠፉ ዘንድ እማልድሃለሁ። ዳግመኛ በዚህ ጸሎት የሚተማመኑትም ከኃጢአታቸው ማሰሪያ ሰማያዊ በሆነ በአባትህ ስልጣን፣ ማህያዊ በሚሆን በአንተ ስልጣን የኃጢአት ስር ቆራርጦ የሚጥል፣ ነፍስ ከስጋ የሚለይ ስዑል ነበልባላዊ በሆነ በመንፈስ ቅዱስም ቃል የተፈቱና ነፃ የወጡ የሆኑ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ፣ ጸሎቴና ልመናዬን ትሰማኝ ሰምተህ ወደ እኔ ትመጣ ዘንድ እለምንሃለሁ፣ እማልድሃለሁ። ከማር ከወተት ይልቅ ስሟ ጣፋጭ የሆነ የአምላክን የወለደች የብርሃን እናቱ እመቤታችን ማርያም እንደዚህ ብላ በጸለየች ጊዜ ምድር ተነዋወጠች፣ ድንጋዮችም አለቶችም ተሰነጣጠቁ፣ መቃብራትም የተዘጉት በሮች ተከፈቱ። በዚህ ጊዜ በዘጠኙ ነገድ መላእክት አለቆችም ነገር በሰማይ ወርደው በግራ በቀኝ ቆሙ። ጌታ ኢየሱስ ክርስቶስ ከፀሐይ ከጨረቃ ሰባት እጅ የሚያበራ አራቱ ብርሃናትም ከፊቱና ከኋላው እያበሩ እልፍ አእላፍ በግራ በቀኝ ተሰልፈው ወረደ። እመቤታችን ማርያም ይህንን ሁሉ ባለች ጊዜ ልጇ ወዳጇ በታላቅ ግርማ አየችው፣ ፈጽሞም አደነቀች። ጌታ ኢየሱስ ክርስቶስ እናቴ ማርያም ይህንን ያስደንቅሻልን? 9 ወር ከ5 ቀን በማኅፀንሽ የተሸከምሽ አይደለምን? አላት። ቡርክትም ማርያም እንዲህ ስትል መለሰችለት፣ ቀድሞም በዚህ አኳያ አላየሁህም፣ የሰውንም ሥጋ ለብሰህ በገዘፈ ሥጋ በማኅፀኔ ተሸክሜህ እንጂ ዛሬ ግን እጅግ በሚያስደነግጥና በሚያስፈራ መለኮት ግርማ አየሁህ። ጌታችን መለሰ እንዲህ አላት፣ ወዳጄ እናቴ ሆይ፣ 9 ወር ከ5 ቀን በማኅፀንሽ የተሸከምሽውን በጀርባሽ ያዘልሽውን ከማር ከስኳር ይልቅ የሚጣፍጥ ከበረዶ የነጻ ከገነት ፈሳሽ ውሃም ንጹሕ የሆነ ጡትሽን ያጠባሽኝ እናቴ ማርያም ሆይ፣ ምን ላድርግልሽ ትፈልጊያለሽን? እነሆ የለመንሽው ሁሉ የምትሺውን እፈጽምልሻለሁ። ቡርክትም መርገመ ነፍስ መርገመ ሥጋ የሌለባት ማርያም በልጇ ለወዳጆቿ እንዲህ ስትል መለሰችለት፣ ልጄ ወዳጄ ሆይ፣ ኢየሱስ ክርስቶስ ሆይ፣ ተስፋዬ እምባ መጥረጊያዬ አንተ ነህ። እምነቴም በአንተ ላይ ነው። ገና በእናቴ ማኅፀን ሳለሁ አንተ ጠብቀኸኝ አጸናኸኝም። ለሁሉ ጊዜም መታሰቢያዩን አለኝታዬ አንተ ነህ። በኋለኛው ዘመን ትንቢቱ ሲፈጸም ሰዓቱ ሲደርስ አንተ ፈቃድ በአባትህ ፈቃድ በማሕያዊ በሚሆን በመንፈስ ቅዱስም ፈቃድ ከኔ ተወልደሃልና ዛሬ ጸሎቴና ልመናዬን የሰማኝ አንደበቴንም ቃል አድምጠህ እኔ ወላጅ እናትህ ማርያም የምነግርህን ሁሉ መታሰቢያ ስለሚያደርጉ ስሜንም በቤተ ክርስቲያን ስለሚጠሩ አንተ የብርሃን ማህደር አዘጋጅተህላቸዋለችና አቤቱ ስለ እኔ የታረዘውን ያለበሰ በሰው እጅ ያልተሰራ እጹብ ድንቅ የሆነ የማይጠፋውን የማያረጀውን እውነተኛውን ልብስ አልብሰው። አቤቱ ስለ እኔ ስም በሽተኞችን የጎበኘ የጠየቀ በቸርነትህ በይቅርታ ጎብኘው። አቤቱ ስለ ስሜ ብሎ ለተራበ ያበላውን የሕይወት እንጀራ አብላው። በሰማይ በሆነ በማዕድህ አስቀምጠው። ለተጠማ ያጠጣውን በኤዶም ገነት ከሚፈሰው የሕይወት ውሃ አጠጣው። አቤቱ ስለ እኔ ስም አዝነው ያረጋጋ፣ ነፍሱን ከስጋው በምትለይበት ጊዜ አጽናው። ያዘነውንም የተከዘውንም ያስደሰተና ያጽናና ስለ ስሜ ብለህ አስደስተው። እድል ፈንታውን በዚህ ዓለም ሳሉ አንተን በምግባር በሃይማኖት ደስተኛ ካሰኙህ ቅዱሳን ጋር አርገው። አቤቱ ምስጋናዬን የሚናገሩትን መጽሐፍት የጻፉ ያጻፉ በእኔ ስምም የጸለየ በሰማይ በሆነ አዳምም ብርሃን ስሙን ጽፈው በጸሎቱም ተማምኖ ይህን መጽሐፍ በአንገቱ ያነገተ በሰው ልብ ያልታሰበውን ዓይን ያላየውን ጆሮ ያልሰማውን መልካም ዋጋ ከልክፍለው። አቤቱ በስሜ የሚያምኑ ሁሉ ከሲኦል ሞት ነፃ የወጡ የሆኑ ዘንድ እለምንሃለሁ፣ እማልድሃለሁ። አስቦ መታሰቢያን ያደረገ ዝክሬን የዘከረ በበዓሌም ቀን በምመሰገንበት ምስጋና የሚያመሰግንና የሚያዘምር አቤቱ ዝማሬ መላእክት አሰማው። ጌታችን ይሁን እንደምሻው ይደረግልሽ አላት። አንቺ ስምሽ በቤተ ክርስቲያን ያጸናሽ የብርሃን ቦታ አዘጋጅልሻለሁ። በመንግስተ ሰማያትም ንጹሕ ማደሪያ እሰጥሻለሁ። ከባህርያት አቤቱ ከአብ ባህሪ ሕይወቴን በመንፈስ ቅዱስ ፊት አቀርባለሁ። የታመመውንም በስምሽ የጎበኘውንም በአልጋ ላይ በተኛ ጊዜ እጎበኘዋለሁ። ከዚህ ከሚያልፈው በዓለም ወደማያልፈው ዓለም በመጣ በሞት በተለየ ጊዜም መሐሪ የሆነ የሞት ጽዋን አላጠጣውም። ወደ መንግስተ ሰማያት እስኪገባ ድረስ አልለየውም። ርኩሳን መናፍስት በተከራከሩበት ጊዜ እኔ ጠበቃ ሆነዋለሁ፣ በችግሩም ጊዜ እረዳዋለሁ። ዳግመኛ በስምሽ ለታረዘ ለተራቆተ ያለበሰ በሰው እጅ ያልተፈተለና ያልተሰራ ህብር ድንቅ የሆነ የሕይወት ልብስ አለብሰዋለሁ። የማይጠፋ የማይጠወልግ የሕይወት አክሊል አቀዳጀዋለሁ። ስለ አንቺም ብሎ ከዕለት ጉርሱ ለተራበ ያበላ ምድራዊ ያይደለ ሰማያዊ የሆነ የሕይወት እንጀራ እበላለሁ። ለተጠማ ያጠጣ ከማር ከስኳር የሚጣፍጥ ከወተት እጅግ ነጭ የሆነ ኤዶም በገነት የሚፈሰውን የሕይወት ውሃ አጠጣዋለሁ። በስምሽ ያዘነውን ያረጋጋውን ሐዘንና ችግር በደረሰበት ጊዜ እኔ አረጋጋዋለሁ። በልቡ ያዘነውን የተከዘውን ያስደሰተ ስለ ስምሽ ብሎ በሰማያዊ አባቱ ፊት ደስ አሰኘዋለሁ። የምስጋናሽን መጽሐፍ የጻፈ ያጻፈ እኔ በሕይወቴ መጽሐፍ ስሙን እጽፍለታለሁ። ስለ አንቺ መብራት፣ ዘይት፣ ዕጣንም ለቤተ ክርስቲያን መብአ የሰጠ እኔ ከፀሐይ ከጨረቃ ይልቅ ሰባት እጅ የሚያበራ መብራት በመንግስተ ሰማያት አበራለታለሁ። ንጹሕ መዓዛ ዕጣንም ለሰጠ መዓዛው ሽታው እንደ መላእክት መዓዛ አደርግለታለሁ። ሴት ወይም ወንድ ልጁን በአንቺ ስም የሰየመ ምድራዊ ሰዎች በሰማዩ መላእክት ዘንድ ከፍ ያለ ግርማ ሞገስ ያገኘ ይህን መጽሐፍ ካለችበት ቦታ እስከ ዘላለም ድረስ ምሕረት፣ ቸርነት፣ ተድላ፣ ደስታ፣ ጥጋብ ይሁን። ስምሽ በተጠራበት ስዕልሽም ባለበት መታሰቢያሽም በተደረገበት ስምሽም በሚጸለይበት ቦታ ሁሉ እኩያ አጋንንት አይቀርቡትም። በረቂቃ ሰውን የሚያሰቃዩ ጸሊማንም ዛር ውላጆችንም ይርቃሉ። ይህችን መጽሐፍ በክብር ይዞ ለሚጸልይም የጨለማ ኃይልን አይጋርዱትም። ርኩሳን መናፍስትም የቀትር አጋንንትም ሊቀርቡት አይችሉም። በሌሊት ሕልምም የሚያስደነግጡ በእሾህ መውጋት ቢሆንም በእንቅፋት የሚመሰሉ በእንጀራ ማሳነቅ ወይም በውሃና በጠላ ትንታ የሚመሰሉ በስካር በቁጣ የሚመሰሉ ልብን በመፋቅ በቃር የሚመሰሉ በጥርስ በሽታ በአፍ በማምረር በራስ ምታትና በዓይን ሕመም ቢሆንም የሚመሰሉ በልብ ሕመም ወይም በሆድ ቁርጠት የሚመሰሉ በንዳድ በወባ በማንቀጥቀጥም ቢሆን የሚመሰሉ በባህሪህም በየብስ በእንጨት በድንጋይም ቢሆን የሚመሰሉ በእሳትና በዲን የሚመሰሉ በፍቅርና በሰላም ወይም በጠብ ቢሆን የሚመሰሉ በአራዊትና በአጻፍት በጩኸት በፀሐይ ሐሩር ወይም በቁርና በአመድም በውርጭ በነፋስ በንጹሕ ኃይል ውስጥ በውሻ መንከስ የሚመሰሉ በእፍኝት በመንደፍ ቢሆን በእሳት ማቃጠል የሚመሰሉ በሌሊት ጨለማ በቀን ብርሃን የሚመሰሉ ሁሉ አይቀርቡም። ይህም መጽሐፍ ጸሎት በንጹሕ ሕሊና በቅን ልቦና የያዘ የቡዳ ዓይን አያስፈራራውም። ይህችን መጽሐፍ በተደገመበት ቦታ ሁሉ እህልን የሚሰልብ ሰላቢዎችን፣ ሟርተኞችን፣ መድኃኒት የሌላትና የቀን ዱር አራዊቶችን የሚታየውን የማይታየውን በረዶ በአንበጣም ቢሆን ሊቀርቡ አይችሉም። በሬም ላምም ቢሆን ቢታመም ይህችን ጸሎት ቢደገምላት ክፉ በሽታ አይነካውም። ይህም መጽሐፍ በንጽሕና ለይዞታ ሁሉ ከደዌ አድነዋለሁ፣ ከሚያስጨንቅ ችግርም እሰውረዋለሁ። ይህውም ለሕይወትና ለጤና ቢሆን እኔ ፈጥኜ እነሳዋለሁ። በኃጢአትም ቢኖርበት ይሰረይለታል። ይኸውም ለሞት የታዘዘ ቢሆን እኔ አስቀድሜ መላእክትን ብርሃንን እልካለሁ። ነፍሱንም በክብር ተቀብለው ወደ እኔ ያመጡታል። ከ3 ቀን ሰማይ ደረሰ ጊዜ መናፍስትም እርኩሳን አይቃወሙትም። በጸጋው አጋንንት ከእርሱ ጋር አይቆሙም፣ ሊቀርቡትም አይችሉም። ዳግመኛ እኔ በዚህ አሳፋሪ በሆነ ሰዓት እረዳዋለሁ። እነሆ እኔና የባሕርይ አባቴ አብ ባሕርይ ሕይወቴ የእውነት መንፈስ ጰራቅሊጦስ ወደ እሱ እመጣለሁ። 12 ሊቃነ መላእክትም በዝርጋፍ ወርቅ ጋር የወርቅ ጥናቸውን ይዘው ይመጣሉ። ቀስተ ደመናም በመሰለ በነዳዱ ሽቶ መብረቅም መሰል የእሳት ሰረገላ ሁነው ይህችን ጸሎት የያዘ ሰው እንቀርበዋለን ዘንድ እስከ አምስተኛው ሰማይ ድረስ እንወርዳለን። በደረቴ እቅፌ ባሕሪ እሳትን አሻግረዋለሁ፣ ወደ መንበረ መንግስቴም እቀርበዋለሁ። መንፈሰውም የሰራዊት መላእክትም አለቆችም ባዩት ጊዜ ደስ ይላቸዋል። ይህችን ጸሎት በንጽሕና እየጸለየ የያዛችሁትን በክንፋቸው እያጨበጨቡ በእግራቸው እያሸበሸቡ ይቀርቡታል። በቅዱሳን ወንጌል የተነገረውን አልሰማሽምን? 100 በጎች ያሉት ሰው ከ100 አንዲቷ ብትጠፋ 99ኙን በዱር ትቶ የጠፋችውን በግ ሊፈልግ እንዲሄድ ባገኘትም ጊዜ በትከሻው ተሸክሞ ካልጠፋት ከ99ኙ በጎች ይልቅ ጠፍታ በተገኘችው በግ ደስ እንደሚለውን ባልንጀሮቹም ጎረቤቶቹም ጠርቶ የጠፋችውን በጌ ተገኝታለች፣ ደስ ይበላችሁ ይላቸዋል። እውነት እውነት እላችኋለሁ ንስሐ ከማይሹ ጻድቃን ይልቅ ንስሐ በሚገባ አንድ ኃጥአን ሰው ከሰማይ ታላቅ ደስታ እንደሚደረግ፣ ሁለተኛው ይህችን መጽሐፍ በሚደግምበት የሚይዛት ሰው በሰማዩም የመላእክት ሰራዊት ደስ ሲሰኙ፣ ከዚህም ከሚያልፈው ዓለም ወደማያልፈው ዓለም ነፍሱ ከስጋው ተለይተው በሚወጣበት ሰዓት ደብረ መቅደሴን አወርሰዋለሁ። ከባሕሪ አባቴ ከአብ ከባሕሪ ሕይወቴ ከመንፈስ ቅዱስም ዘንድ አቀርበዋለሁ። ይህችን መጽሐፍ ካለችበት ቦታ ይቅርታ በቸርነትም በምሕረትም ጥጋብ ተድላ ደስታ እስከ ዘላለም ድረስ ይሆናል። በእውነት ይህችን ጸሎት በደገመችበት በተነሳችበት ቦታ ንድአ
አንቀጥቅጥ ባይኑ በሽታ ሁሉ አይቀርም። ይህችን የጸሎት መጽሐፍ በንጹሕ ለያዛት እሱን ለልጆቹም ገንዘብ ሀብቱን እባርካለሁ። በዚህ መጽሐፍ አምኖ በንጽሕ ልቦና በቅን ሃይማኖት ያለ ጥርጥር በማየ ጸሎት የተጠቀመ የጠጣ መንገዱንም የጠረገ ቤተ መቅደሱንም መድረኩንም ላይ የረጨ እኔ ጸሎቱን እሰማዋለሁ፣ እኔ ልቡንም ፈቃድ አደርጋለሁ። ለታለውም ሚካኤልና ገብርኤል ፈቃዱ ይፈጽሙለታል ዘንድ ዘወትር ወደ እርሱ ይመጣሉ። ይህችን መጽሐፍ በንጽሕና የያዘ ሰውን የሰራዊት መላእክት አለቆች ዘወትር እየመጡ ይጎበኙታል። እናቴ ማርያም ሆይ በሰማይና በምድር ይህንን ሁሉ አስራት ተስፋ ሰጠሁሽ። ብሩክትም መገረም ሥጋ መርገመ ነፍስ የሌለባት እመቤታችን ልጄ ወዳጄ ሆይ ይህንን የምትለኝ ሁሉ እውነት እውነት ነው አለችው። ጌታም መልሶ እናቴ ማርያም ሆይ በእግዚአብሔር አባቴ በክቡር ስሙ በእውነት በመንፈስ ጰራቅሊጦስ እውነትን እንደሆነ ቃል ኪዳን ገባልሻለሁ አላት። መልአክ ምስክሬ በሆነው በሚካኤል የመወለዴን ዜና ባበሰረው በገብርኤል ቃል ኪዳን ገባልሻለሁ። በክንፋቸው ስድስት በሆነ ምሉዓን በሆኑ መንበሬም በሚሸከሙ አራቱ እንስሳት ኪሩቤል ቃል ኪዳን እገባልሻለሁ። እነዋሬንም
በአንድነት ቅዱስ ቅዱሳን እያሉ እያመሰገኑ መንበሬን በሚያጥኑ በ24ቱ ካህናት በሰማይ ቃል ኪዳን እገባልሻለሁ። እልፍ በሆነ በቀኝ በሚቆሙ፣ እልፍ ሆነው በግራ በሚቆሙ፣ እልፍ ሆነው በኋላ በሚቆሙ፣ እልፍ ሆነው በፊቴ በሚቆሙ መላእክት ቃል ኪዳን እገባልሻለሁ። እልፍ አእላፍ ብዙ የብዙ በሚሆኑ ትጉሃን መላእክት ቃል ኪዳን እገባልሻለሁ። የየፍጥረት ተቀዳሚ በሆነው አዳም በልጆቹ በአቤልና በሴት በቃየልና በመላእክል በቃል ኪዳን ገባልሻለሁ። በሄኖክና በሄኖስ በያሬድና በማቱሳላ ቃል ኪዳን ገባልሻለሁ። ዳግመኛ በምድር በንፍር ውሃ እንዳልጠፋ ኪዳን ሰማይ ወደ ምድር በበጠፉት ባህሪ በሆኑ ቃል ኪዳን ገባልሻለሁ። የትእዛዜ ጠባቂ ተቀዳሚ በኩር በሆነ በሴም ምሳሌ በሆነ መልአክ ጼዴቅ ካህን ቃል ኪዳን ገባልሻለሁ። ስለ ወዳጄ ስለ አብርሃም፣ ስለ ባለሟሌ ስለ ይስሐቅ ዘሩም በ12 ነገድ ከፍዬ ስለ አበረከትኩት ስለ ያዕቆብ ቃል ኪዳን ገባልሻለሁ። ይሁዳና ይሳኮር በ12ቱ ነገድ እስራኤል ቁጥር ቃል ኪዳን ገባልሻለሁ። ንጹሕ ቅዱስ በሚሆኑ በቀደሙ አባቶች ቃል ኪዳን ገባልሻለሁ። ጸሐፍት ትእዛዝ በሆኑ በሄኖክና በኤልያስ ቃል ኪዳን ገባልሻለሁ። 9 ወር ከ5 ቀን በተቀመጥኩባት ንጽሕት በሆነች በማኅፀንሽ ቃል ኪዳን ገባልሻለሁ። ጣፋጭነቱ ከመዓዛ ከስኳር የሚጥመው ንጹሕነቱ ከኤዶም ምንጭ ውሃ ንጣቱ ከበረዶ ከወተት የበለጠውን ወተት መግበው ባሳደጉኝ ጡቶች ቃል ኪዳን ገባልሻለሁ። ትእዛዜ ሕጌን ባስተማሩ 15 ነቢያት ሄሮድስ ባስገደላቸው 14 እልፍ የሆኑ የቤተ ልሔም ሕፃናት ቃል ኪዳን ገባልሻለሁ። የወንጌል መንግስትም ለዘላለም ሰበኩ ሐዋርያት ስለ እኔ ሳሉ ነፍሳቸው ለሞት አሳልፎ ለሰጡ 72 አርድእት ቃል ኪዳን ገባልሻለሁ። ዙፋኔ በተዘጋጀ ሉዓላዊ ሰማይ የእግሬ መረጋገጫ በሆነው ትሕታዊ ምድረ ቃል ኪዳን ገባልሻለሁ። እሳት በሆነ የእሳት መጋረጃ ፍጹም ማደሪያ በሆነ በአርያም በሰማይ ቃል ኪዳን ገባልሻለሁ። በተሰቀልኩበት ዕፀ መስቀል እጅና እግሬን በተቸነከርኩበት ቀኖት በጦር በተወጋሁበት ጎኔ ቃል ኪዳን ገባልሻለሁ። በዕለተ ዓርብ በፈሰሰው ደሜ በሕመሜና በሞቴ 3 መዓልት 3 ሌሊት በከርሰ መቃብር ባደረግኩት ቃል ኪዳን ገባልሻለሁ። ከመቃብር ወጥቼ አዳምን ከነ ልጆቹ ከሲኦል ለማውጣት ወደ ሲኦል በመውረዴ ሶስተኛ ቀን ከሙታን ተለይቼ መቃብርን አጥፍቼ በመነሳቴ በ40ኛው ቀን ወደ ሰማይ በማረጌ ዳግመኛም ዓለምን ለማሳለፍ በታላቅ ምስጋና በመምጣት ቃል ኪዳን ገባልሻለሁ። ክብር በሆነ ደሜ ቅዱስ በሆነ ስጋዬ ቃል ኪዳን ገባልሻለሁ። ሰማያዊ በሆነች በኢየሩሳሌም ሀገሬ በክብር ምስጋና በተጌጠች በጽዮን ቃል ኪዳን ገባልሻለሁ። የሙሽራ አምሳል በሆነች በቅድስት ቤተ ክርስቲያን ከዕለታት መርጬ የተወለድኩባትን የተመረኩባትን ለሰው ልጅ ደህንነት የምታገኘውን ትንሣኤ የተገለጥኩባትን ቤተ ክርስቲያን ቃል ኪዳን ገባልሻለሁ። በደብረ ዘይት በተቀደሰው በጽዮን ደብረ መንግስቴ በመቃብሬ ቦታ በጎልጎታ ንጹሕ ብሩክ በሆነ በደም ግባትሽ ንጹሕ ክቡራት በሆኑ ልብሶችሽ በእነዚህ ሁሉ ቃል ኪዳን ገባልሻለሁ። እናቴ ማርያም ሆይ የሰጠውሽን ቃል ኪዳን እንዳልነሳሽ አማዬን ብዬ በራሴ ማልኩልሽ። አንቺን ስምን በሚቀደስበት ታቦት እኔ እረባለሁ፣ መስዋዕቱንም እሻለሁ፣ እንደ አቤልም መስዋዕት እቀበላለሁ። መርገመ ሥጋ መርገመ ነፍሴ የሌለባት እመቤታችን መሰለች። አንተ ብሩክ ነህ፣ በሰማይ አባትህም ብሩክ ነው፣ የባህሪ ሕይወትም መንፈስ ቅዱስም የተባረከ ነው አለች። ይህ ሁሉ በቸርነት ስለሰጠኝ አቤቱ ለአንተ ምስጋና ይገባል፣ ለቸርነትህም ምስጋና ይገባል፣ ማህያዊ ለሚሆኑ መንፈስ ቅዱስም ምስጋና ይገባል። በዛሬው ዕለት ለዘወትር እስከ ዘላለሙ አሜን። ጌታችን ኢየሱስ ክርስቶስ ለእናቱ ይህን ነግሯታል። ከፈጸመ በኋላ ሰላም ሰጥቷታል። በታላቅ ምስጋና ወደ ሰማይ አረገ። እሷም እግዚአብሔር እያመሰገነች ወደ ቤቷ ተመለሰች። እንዲህም አለች፦ አቤቱ አንተ የተመሰገንክ ነህ፣ ስምህም የተመሰገነ ነው፣ የመንግስትህም ስም ይባረክ። ከመንፈስ ቅዱስ ጋር ክብር ለአንተ ይገባል፣ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን። እመቤቴ ማርያም ሆይ በዚህ ቃል ኪዳንሽ ተንኮለኞች ሰዎች እጅ ከጸዋጋን አጋንንት ከመከራ እኔን አገልጋይሽን አድኝኝ። አሜን።